በሰሜኑ የአገሪቱ ክፍል እየተካሄደ በሚገኘው ጦርነት ሳቢያ ከቤት ንብረታቸው ለተፈናቀሉና ጉዳት ለደረሰባቸው ዜጎች መልሶ ለማቋቋም እንዲቻል ከተለያዩ ተቋማትና ግለሰቦች እየተካሄዱ የሚገኙ የሰብአዊ እርዳታ ድጋፎች ተጠናክረው ቀጥለዋል። በዚህ መሰረትም የአዲስ አበባ ቤቶች ልማትና አስተዳደር ቢሮ በቤቶች ልማት ኮርፖሬሽን ስር ከሚገኙ ተጠሪ ተቋማት ጋር በመቀናጀት ለተጎዱ ወገኖች የሚውል የአይነት ድጋፎችን ጎፋ በሚገኘው የእሳትና አደጋ ስራ አመራር ኮሚሽን መጋዘን በመገኘት ማስረከባቸውን በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሪት ያስሚን ወሀብ ረቢ ገልጸዋል።
ጉዳት የደረሰባቸው የአማራ ክልልና የአፋር ክልልን የተፈናቀሉ ወገኖችን ለመደገፍ ብዙ ስራ ተሰርቷል። ይሄ እንግዲህ ስራ የተሰራው በቢሮም ደረጃ በኮርፖሬሽንም ደረጃ ሲሆን በአጠቃላይ እስከ 20 ሚሊዮን በገንዘብ እናሰባስባለን ብለን አቅደን ከ100% በላይ ፈጽመናል። በአይነት ደግሞ በ1.4 ሚሊዮን የሚገመት እንግዲህ የተለያዩ ቁሳቁሶችን ምግብም ምግብ ነክ ያልሆኑ ምግብን ስናይ እንደ ዱቄት፣ መኮረኒ፣ ፓስታ፣ ዘይት፣ ቴምር፣ አልሚ ህጻናት ምግቦችን ጨምሮ ያካትታል። ሌሎች ቁሳቁሶች ደግሞ አልባሳትን፣ ጫማዎችን፣ የሳኒተሪ ቁሳቁሶችን በሙሉ ያካተተ እስከ 1.4 ሚሊዮን የሚገመት እርዳታ ነው እንግዲህ እዚህ ተገኝተን ስርዓቱን ጠብቆ ለተፈናቀሉ ወገኖቻችን እንዲደርስ እዚህ የተገኘ ነው።
በዘላቂነት ችግሩን ለመፍታት ብሎም ተጎጂዎቹን መልሶ ለማቋቋም እየተደረገ በሚገኘው ጥረት በተቋማት ደረጃ የበኩላቸውን ኃላፊነት እንደሚወጡም የቢሮ ኃላፊዋ ገልጸዋል።
ጅምር ስራዎች አሉ። በከተማ መስተዳደሩ በትምህርት ላይ፣ በጤና ተቋማት ላይ እየሰጠ ያለው ድጋፍና በተወሰነ ደረጃ አገልግሎት መስጠት እንዲችሉ ትኩረት የተሰጠባቸው ሴክተሮች ላይ እየተሰራ ያለ ነገር አለ። በዘላቂነት ደግሞ ችግሩን ለመፍታት እንደ አዲስ አበባ እኛም ደግሞ እንደ ቤቶች የሚሰጠንን ኃላፊነት ይዘን ቀጥለን በተመሳሳይ ሁኔታ ደግሞ ይህንን ድጋፍ አጠናክረን የምንሄድበት ይሆናል።
ድጋፉን የተረከቡት የእሳትና አደጋ ስራ አመራር ኮሚሽን ተወካይ አቶ ጋዲሳ ቀልቤሳ ድጋፉን በጦርነቱ ምክንያት ጉዳት ለደረሰባቸው ዜጎች ተደራሽ እንደሚደረግ ገልጸው ድጋፉን ላበረከቱ አካላትም ምስጋና አቅርበዋል።
የተረከብነውን በአግባቡ ለተጎጂ እያደረስን ነው። አሁንም እናንተ የሰጣችሁንን በአደራ መልክ ወስደን ለተጎጂዎች ለማድረስ ዝግጁ ነን።